በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን ለማገልገል በሚያስፈራውና በሚያስደነግጠው ዙፋኑ ፊት ዘወትር ለምስጋና የምትቆሙ አባቶች፣ አዕይንተ እግዚአብሔር ካህናት፣ ለአገልግሎት ዘወትር በመቅደሱ የምትፋጠኑ ላእካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በቃሉ ለመባረክ ምሕረቱን፣ ቸርነቱን፣ ይቅርታውን፣ ርኅራኄውን ፈልጋችሁ በዚህች በተቀደሰችው ዕለተ ሰንበት በማለዳ በመቅደሱ በዙፋኑ ፊት የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች፣ የገናናው የተራዳኢው መልአክ የቅዱስ ገብርኤል ወዳጆች፣ የቅዱሳኑ ሁሉ ባለሟሎች ክርስቲያኖች ሁላችሁም በክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? በታችኛውም ክፍል ያላችሁ እንደምን አደራችሁ? ቸርነቱና ምሕረቱ ርኅራሄው ብዙ የሆነ ልዑል አባታችን አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን ምሕረቱን ይቅርታውን ርኅራሄውን አብዝቶ በአምላካዊ ፍቅሩ ስቦ በዕድሜያችን ላይ ለንስሐ የሚሆን ጊዜ ጨምሮ በቸርነቱ ብዛት በፊቱ በመቅደሱ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። አሜን በሉ። ክብርና ምስጋና ለአምላካችን ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት እንዲሁም በዛሬው ዕለት ለምናስበው ለታላቁ ሰማዕት ለቅዱስ መርቆሬዎስ በዓለ መታሰቢያ እንዲሁም ለዘመነ አስተርእዮ ሁላችሁንም በሰላምና በጤና እንኳን አደረሳችሁ። ቸርነቱ ብዙ የሆነ አምላካችን ለእኛ ይችን የመባረክ ቀን ዕለት ሰጥቶ ቃሉን ሊመግበን ስለሰበሰበን በብዙ በረከትም ስለባረከን ክብርና ምስጋና ለስሙ ይሁን። ቅድም አባታችን እንዳሉት እግዚአብሔር ቸር ስለሆነ እንደ ጽድቃችን ሳይሆን እንደ ምሕረቱ ብዛት ነው እድሜ የጨመረልን። በዚህ ሳምንት ሁላችንም ሰምተናል። በዚህ በምንኖርበት ሀገር በአውሮፕላን አደጋ ያለቁትን ወጥተው እንገባለን ብለው በሚያሳዝን አሟሟት በብዙ በቀዘቀዘ ውሃ ውስጥ ተበታትነው ያለፉትን የሰው ልጆች አይተናል። ስለዚህ ከደቂቃዎች በኋላ ከሰዓት በኋላ ምን እንደሚፈጠር አናውቅም። የሚያውቀው እሱ እግዚአብሔር ብቻ ነው። ስለዚህ በዚች ባለንባት ጊዜ ልንጠቀምባት ያስፈልጋል። ይህ የመረረ ሐዘን የደረሰባቸውን ቤተሰብ እግዚአብሔር አምላክ ያጽናናልን። በእውነት እኛንም ከእንዲህ አይነት ክፉ አደጋ ይጠብቀን። እንደ አምላካችን ቅዱስ ፈቃድ ለጥቂት ደቂቃ የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላካችን ይናገራል፣ እኛ ባሪያዎቹ ደግሞ እንሰማለን። ባሪያህ ይሰማልና ተናገር እንዳለ እግዚአብሔር አምላካችን ሁላችንንም ይናገረን። የሚያስተምር እርሱ ነው፣ የሚመክር እርሱ ነው። እኔም ደግሞ ቃሉን የማስተላልፍበትን ጥበብና መንፈስ እንዲያድለኝ ለእናንተም እንደ ልድያ የተከፈተ እዝነ ልቡናን እንዲያድላችሁ የአምላካችን ቅዱስ ፈቃድ ይሁንልን። ለአባቶቻችን ምስጢርን የገለጸ እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን ጥበቡን ገልጾ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የትምህርታችን መነሻ ሐሳብ የሚሆነን እግዚአብሔር ከኛ ጋር ሆነ የሚል ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ የሚገኝ ኃይለ ቃል ነው። እስቲ ሁላችሁም በማስተዋል መንፈስ ሆናችሁ ይህን ቃል ተናገሩት። እግዚአብሔር በሉ። አረ በሉ፣ ምንም አይሰማም። እግዚአብሔር ከኛ ጋር ሆነ። አማኑኤል በሉ እስቲ። ይህ የዕብራይስጥ ቃል ነው። እግዚአብሔር ምስሌነ በሉ። እነዚህ ቃላት ሲተረጎሙ ወደ አማርኛ እግዚአብሔር ከኛ ጋር ሆነ ማለት ነው። ደስ አይልም? እንዴት አይነት አስደናቂ ቃል ነው በእውነት። እግዚአብሔር በዚህ ቃል ሁላችንንም ያስተምረን፣ ቃሉንም በልቡናችን ሰሌዳ ላይ ይጻፍልን። እግዚአብሔር ከኛ ጋር ሆነ ነው የተባለው። ይህን ቃል አስቀድሞ ነቢየ ልዑል ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ አስቀድሞ በትንቢቱ ተናግሮት ነበረ። በብሉይ ኪዳን የነበረው ስብከት ና ውረድ ተወለድ ነበር። ፈኑ እዴከ እማርያም፣ ካርያም ክንድህን ላክልን። ፈኑ ብርሃነከ ወጽድቀከ፣ ብርሃንህን ላክልን እየተባለ የመማፀን ዘመን ነበር። ዘመኑ ዓመተ ፍዳ፣ ዓመተ ኩነኔ፣ የፍዳ ዘመን፣ የኩነኔ ዘመን፣ የመከራ ዘመን ነበር። የሰው ልጅ በዲያብሎስ አገዛዝ ስር ወድቆ የሚያለቅስበት፣ ከእግዚአብሔር ተለይቶ የሚያዝንበት፣ ከማህበረ መላእክት ተለይቶ የሚያዝንበት ዘመን ነበር። አሁን ያለንበት ዘመን ደግሞ ያስደንቃል ወዳጆቼ። ና ውረድ ተወለድ ሳይሆን ዘመኑ ምን ሆነ? እግዚአብሔር ከኛ ጋር ሆነ። እግዚአብሔር ተወለደ፣ መድኃኒት ተገለጸ የሚባልበት ዘመን ላይ ነው ያለነው። ደስ ይበላችሁ ክርስቲያኖች፣ እስቲ አመስግኑት እግዚአብሔርን። እግዚአብሔር ከኛ ጋር ሆነ ተባለ በዚህ ዘመን። እግዚአብሔር ከኛ ጋር ከሆነ ሌላ ምን ያስፈልገናል ክርስቲያኖች? አባታችን ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ። ስለዚህ እግዚአብሔር ከማን ጋር ሆነ? ንገሩኝ፣ ከማን ጋር ሆነ? ከኛ ጋር ሆነ። ይህን ቃል እንዴት ነው የምንረዳው ወዳጆቼ? እግዚአብሔር ከኛ ጋር ሆነ የሚለውን ቃል እንዴት ነው የምታስተውሉት? በእውነት በደንብ መረዳት ያስፈልጋል። ዛሬ የብሉይ ኪዳን ስብከት ተለውጦ ብርሃን ተገለጠ፣ ሕይወት ተገለጠ፣ እግዚአብሔር የእኛን ሥጋ ለበሰ ሆነ። አባታችን ቅዱስ ዮሐንስ ወንጌላዊው በመልእክቱ በጣም በመደነቅ ለእኛ ለክርስቲያኖች የሚናገረውን እንሰማለን። በአንደኛ ዮሐንስ ምዕራፍ 1 ቁጥር 1፣ አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ሁላችን ፊደል ከተማርን በኋላ ንባብ የምንለማመድበት ክፍል ነው። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያላችሁ ንባብ ተለማምዳችኋል። ፊደል የቆጠራችሁ ኢትዮጵያ የእውቀት መሰረት እኮ ቤተ ክርስቲያን ናት። ፊደል እያስቆጠረች ሰዎችን ሁሉ ለትልልቅ ማዕረግ ያደረሰች ማናት? ቤተ ክርስቲያን ናት። ትምህርት ሚኒስቴር ሳይኖር፣ ዘመናዊ ትምህርት ሳይኖር ኢትዮጵያ ለረጅም ዘመናት ነበረች። ስለዚህ የትምህርት ሚኒስቴሯ ማን ነበረች? የኢትዮጵያ ቤተ ክርስቲያን ነበረች። ስለዚህ ቤተ ክርስቲያን ልጆቿን ፊደል ካስተማረች በኋላ ቀጥሎ የምታስጠናን መልእክት ይህ መልእክት ነው። የዮሐንስ መልእክት አንደኛው ምዕራፍ 1 ቁጥር 1 ላይ አባታችን ቅዱስ ዮሐንስ የሐዲስ ኪዳን ስብከት ምን እንደሚመስል በደስታ ሆኖ ለክርስቲያኖች ያበስራል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን አለ። እጆቻችን ምን ያሉትን? በብሉይ ኪዳን እግዚአብሔርን የዳሰሰው ሰው ነበር ነበረ? ክርስቲያኖች፣ በዓይኑ ሲያየው ሰው ነበር እንዴ? ባለሟሉ ሙሴ ከ570 ጊዜ በላይ ከእግዚአብሔር ጋር ቃል በቃል የተነጋገረው ሙሴ እግዚአብሔር ሆይ እስከ መቼ ድምፅህን ብቻ ሰማለሁ እንዳይህ እሻለሁ ሲለው ምን አለ? እኔን አይቶ በፊቴ ሊቆም የሚችል ማንም የለ። እንኳንስ ፊቱን አይቶ ድምፁን ሰምተው እንኳን መቆም እስራኤል አልተቻላቸውም። እግዚአብሔር በሲና ተራራ ላይ ሕጉን ሲናገር እስራኤል ሲሰሙ መቋቋም አልቻልንም፣ እንደ ቅጠል ረገፍን። ሙሴ ሆይ እግዚአብሔር ላንተ ይንገርህ፣ አንተ ደግሞ ለእኛ ንገረን፣ ድምፁን ሰምተን መቆም አልቻልንም አሉ። ስለዚህ እግዚአብሔር እስራኤል የሚሰሙትን አጥፍቶ ለሙሴ ብቻ ድምፁን እያሰማ ሙሴ ለእስራኤል ይነግር ነበረ። እንኳን ፊቱን አይቶ ድምፁን ሰምቶ እንኳን መቆም አይቻልም ነበረ። ዛሬ የሐዲስ ኪዳን ስብከት እንዴት ያስደንቃል! ክርስቲያኖች፣ ምን አለን ዮሐንስ? በዓይኖቻችን ምን ያልነውን ያየነውን በእጆቻችንም ምን ያልነውን የዳሰስነውን አለ። አምላካችን እግዚአብሔር ከኛ ጋር ሆነ፣ የእኛን ስጋ ለብሶ ተዳሰሰ። እንዴት ይደንቃል! ቁጥር 2 ላይ ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን አለ። እናንተ ደግሞ ከኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁ ከኢየሱስ ክርስቶስም ጋር ነው። ደስታችሁም እንዲፈጸም ይህን እጽፍላችኋለሁ አለ። እግዚአብሔርን አመስግኑ እልል በሉና እግዚአብሔርን አመስግኑ። ርዕሳችን ምንድን ነበር? ርዕሳችን ምንድን ነው? እግዚአብሔር ከኛ ጋር ሆነ አለ። ቅዱስ ዮሐንስ ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ አለ። እግዚአብሔር ከኛ ጋር ሆነ አለ። ተዳሰሰ፣ ታየ። አባ ሕርያቆስም በቅዳሴው የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይታይ ልዑል ነው፣ በእኛ ዘንድ ግን ታየ። ከእርሱም ጋር የማይዳሰስ እሳት ነው አለ። እኛ ግን ዳሰስነው፣ አየነው፣ ከእርሱም ጋር በላን ጠጣን አለ። እንዴት ይደንቃል! የሐዲስ ኪዳን ክርስቲያኖች በእውነት እንዴት የታደልን ነን! እግዚአብሔር ከኛ ጋር ሆነ ተባለ። እኛም ከእርሱ ጋር ሆንን። እግዚአብሔር የእኛን ሥጋ ተዋሃደ፣ ሳይንቀን ወረደ ከሰማይ። ይህን የጎሰቆለ ሥጋ ሊዋሃድ በእውነት ይደንቃል እኮ። ምንድን ነው እግዚአብሔርን ሰው እንዲሆን ያደረገው? ወዳጆቼ ምንድን ነው? እስቲ ንገሩኝ። እግዚአብሔር ለምን ሰው ሆነ? ምክንያቱ ምንድን ነው? ፍቅር ነው። ሌላ ምንም ምክንያት የለም። ክርስቲያኖች ምንድን ነው? ፍቅር ነው። ፍቅር ሰሃቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት አለ ቅዱስ ዮሐንስ አፈወርቅ። ፍቅር ኃያል ወልድን ከየት ሳበው? ከዙፋኑ ሳበው፣ እስከ ሞትም ድረስ አደረሰው አለ። ሌላ ምንም አይደለም። እግዚአብሔርን ሰው እንዲሆን ያደረገው ምክንያት ሰውን የመውደዱ የፍቅሩ ጽናት ነው። አባታችን ቅዱስ ኤፍሬም በሰኞ ውዳሴ ማርያም ላይ በሚደንቅ ሁኔታ ይገልጸዋል። እንዲህ ይላል፣ ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ እስቲ በሉ ተፈሣህ ወተሐሠይ ኦ ዘመደ እጓለ እመሕያው፣ የሰው ልጅ ሆይ ፈጽመህ ደስ ይበልህ። ለምን ሲባል እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ማንን ወዶታልና? ዓለምን ወዶታልና። ወዳጆቼ የሚወደድ ነገር ነበረው እንዲህ ዓለም? እግዚአብሔር እንዲወደን የሚያደርግ ነገር ነበረን ወይ? አልነበረንም። የሰው ልጅ ሆይ ፈጽመህ ደስ ይበልህ አለ። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ወዶታልና አለ። መውደድ ብቻ አይደለም። እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋህደ። መውደድ ብቻ አይደለም፣ አንድያ ልጁንም ለዓለም አሳልፎ ምን ብሏል? ሰጥቷልና አለ። ወመጠወ ወልዶ ዋህደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም፣ ለዘላለም የሚያምንበት ሁሉ እንዲድን አንድያ ልጁን ለሞት ምን ብሏልና? አሳልፎ ሰጥቷልና። እግዚአብሔር ዓለምን ስለወደደው የሰው ልጅ ሆይ ምን ይበልህ አለ? ደስ ይበልህ አለ። ደስ ያለው ታዲያ ምን ይላል? ፈነወ ለነ መዝራዕቶ ልዑለ ሰአሊ ለነ ቅድስት ብሎ ይዘጋዋል ቅዱስ ኤፍሬም። ልዑል ክንዱን ሰደደልን፣ የወደቅን እኛን የሚያነሳ ልዑል ክንዱን ሰደደልን አለ። እጅ ከአካል ሳይለይ የወደቀውን እንደሚያነሳ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ እኛን የወደቅነውን ሊያነሳ መጣ። በዚህ በዮሐንስ ወንጌልም ቅዱስ ኤፍሬም ከወንጌሉ ወስዶ ነው ውዳሴ ማርያምን ያዘጋጀልን። አሁን ብዙ ሰው ውዳሴ ማርያም እንደው ሌላ ነገር ይመስለዋል። ምስጢረ ተዋህዶ የሚተነተንበት ነው። በጣም ነው የሚገርማችሁ እኮ የሰኞውን ውዳሴ ማርያም ሙሉውን ስታዩት ምስጢረ ስጋዌ ነው የሚነገረው። የመጀመሪያው ምን ይላል? ፈቀደ እግዚእ ያግዕዞ ለአዳም፣ እግዚአብሔር አዳምን ያድነው ዘንድ ወደደ ይልና ቀጥሎ ደግሞ ሁለተኛውን ስትመለከቱት ደግሞ ሰረቀ በስጋ እምድንግል። መጀመሪያ ፈቀደ እግዚእ ያግዕዞ ለአዳም ብሎ ጀመረ። ዓለምን ያድን ዘንድ እግዚአብሔር ወደደ ይልና ሰረቀ በስጋ እምድንግል። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ለብሶ ከድንግል ምን አለ? ተወለደ ይለናል። እንደዚህ እያላችሁ ስትሄዱ ውዳሴ ማርያሙ እንዳለ ምስጢረ ስጋዌ ነው። አባታችን ቅዱስ ኤፍሬም አሁን ያልኳችሁን ተፈሥሐ ወተሐሠይ የሚለውን የወሰደው ከዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። እንዲህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና አለ። እንዲሁ ወዶታልና ማለት ምን ማለት ነው? እንዲሁ ወዶታልና ምንም የሚወደድ ነገር ሳይኖረው፣ እግዚአብሔርን የሚስብ ነገር ሳይኖረን፣ በኃጢአት የከረፋን ሆነን ሳለን፣ የተጎሳቆልን ሆነን ሳለን፣ የወደቅን ሆነን ሳለን እንዲሁ ወደደን አለ። እንዲሁ የወደደን እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እንዴት ሰው ሆነ? ኪሩቤል እንኳን ዙፋኑን ተሸክመው ቀና ብለው ማየት የማይቻላቸው፣ ነቢየ ልዑል ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ የተመለከተው ራእይ ምንድን ነው የሚለው? እነሆ ዖዝያን በሞተበት ዓመት እግዚአብሔርን በታላቅ ዙፋን ላይ ተቀምጦ የልብሱም ዘርፍ መቅደሱን ሞልቶ አየሁት ይላል። ሱራፌልና ኪሩቤልም በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ወደ ቀኝ፣ በሁለት ክንፋቸው ወደ ግራ መስቀለኛ ሰርተው እያመሰገኑ ሳያዩት ከእሳቱ የተነሳ እንዳይቃጠሉ እየተንቀጠቀጡ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ሲያመሰግኑ አየኋቸው አለ። በእሳት ዙፋን የሚቀመጥ፣ የእሳት መጋረጃ በፊቱ የሚጋረድለት ያ ሰማያዊ ንጉሥ እንዴት ሆኖ ሰው ሆነ? ማንስ ይችለዋል? ሰማይና ምድር የማይችሉትን እንዴት ሆኖ ሰው ሆነ? ይደንቃል። አንድ ንጉሥ ወደ አንድ አገር ሊሄድ ሲል አንዲት ድሃ ሴት ንጉሱ በዚያ እንዲያልፍ ሰማች። በሰማች ጊዜ ንጉሱ በሚያልፍበት መንገድ ዳር ቆማ ንጉሥ ሆይ ሺህ ዓመት ንገስ፣ ንጉሥ ሆይ ሺህ ዓመት ንገስ እያለች ትጮኻለች። ንጉሱም በሰረገላ ሆኖ ሲያልፍ የዚችን ሴት ድምፅ ሰማ። እቺ ሴት ምን ትፈልጋለች? እስቲ ወደ እኔ ጥሯት አለ። ጠርተው አመጧት። አንቺ ሴት ምን ትፈልጊያለሽ? ምን ልስጥሽ አላት። ምን አለችው? የኔ ልመና ንጉሱ ቢወድ በቤቴ ከኔ ጋር ምሳ እንዲበላ እወዳለሁ አለች። በጣም ምስኪን ሰው ናት፣ ደሃ ሰው ናት። ልብሷ ከላይዋ ላይ ያለቀባት በድህነት የተጎሳቆለች ሴት ናት። ማንን ወደ ቤቷ ጋበዘች? ንገሩኝ፣ ማንን? ቤቷ እኮ እንኳን ንጉስ የሚገባበት እንዲያው ሻል ያለ በሀብታም ነኝ ባለጸጋ ነኝ የሚል እንኳን የሚገባበት ቤት አይደለም። ንጉሱም ተገረመና ንጉሱ የጠበቀው ትንሽ ገንዘብ ትለምናለች፣ ንጉስ ሆይ ደሃ ነኝ ገንዘብ ስጠኝ ትላለች ብሎ ሲጠብቅ የሚደንቅ ነገር ተናገረች። ንጉሱ ወዴት ይምጣለች? ወደ ቤቴ እንዲመጣና በቤቴ ምሳ እንዲጋበዛለች። ንጉሱ ተገረመ። እሺ አላት። ከዛ ሰራዊቶቹንም እስቲ ሂዱ መኖሪያዋን እዩ አላቸው። ንጉሱም ወደሚሄድበት ሄደ። አገልጋዮቹ ሄደው ወደ ቤቷ ለማየት ጉዞ ሲያደርጉ መንገዱ የማያስኬድ ገደልና ተራራ ወጣ ገባ ነው። እንደምንም ብለው ቤት ሲደርሱ ቤቱ ሊወድቅ ደርሶ የተዛመመ ነው። እንደምንም በመከራ ገብተው አዩ። ውስጡ የተጎሳቆለ ነው። በድህነት የምትኖር ሴት ናት። አዘኑ። እንዴ ንጉስማ እንዴት ይገባል እዚህ ቤት? እንዴትስ ሆኖ ይመጣል አሉና ከዚያ በኋላ ምን ተጀመረ? ተራራው መታረስ፣ ጎድጓዳው መሙላት፣ የተበላሸ ሁሉ መሰራት፣ መጠገን፣ አካባቢ ሁሉ መጽዳት ጀመረ። ከዚያ በኋላ ያ የወደቀ ቤት በሙሉ ፈርሶ ያማረ ቤት ሆኖ ተሰርቶ ውስጡ ጸድቶ የሚያማምሩ ዕቃዎች ገብተው የሚያማምር ወንበር ገብቶ ለንጉሱ እንደሚገባ ሆኖ ምኑ ተዘጋጀ? ቤቱ ተዘጋጀ። ብልህ ሰው አይደለችም እቺ ሴት? ትንሽ ገንዘብ ይሰጠኝ ብትል እኮ ምናልባት ቤቷን ሊያድስ ይችላል። በዚች ሴት ምክንያት ምን ሆነ? አካባቢው በሙሉ ተሰራ። ኮረብታው ሁሉ ታረሰ፣ ወንዙ ጎድጓዳው ተሞላ፣ መንገዱ ተስተካከለ። ንጉሱ የሚገባበት ቤት ተዘጋጀ። ንጉሱም በቤቷ ገብቶ ተጋበዘ። እግዚአብሔር አምላክም ወደዚህ ዓለም መጥቶ ከመወለዱ በፊት ነቢያቱን ላከ። አስቀድመው ስለመወለዱ ትንቢት እንዲናገሩ ላካቸው አገልጋዮቹን። የጠመመው ይቅና አሉ። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሎ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስርጉጥጓጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍም ይህን ተናግሯልና ብሎ ነቢዩ ኢሳይያስ የተናገረው ትንቢት የተነገረለት ዮሐንስ ጋር ሲደርስ ነቢየ ልዑል መጥምቁ ዮሐንስም በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ። አዘቅቱ ምን ይበል? ማን እንዲመጣበት? ንጉሱ እንዲመጣ። አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ ይላል። ስለዚህ ንጉሱ ከመምጣቱ በፊት ማንን ላከ? የአዳምን ልቅሶ ሰምቶ አዳም አድነኝ ብሎ ባለቀሰ ጊዜ፣ ንስሐ በገባ ጊዜ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። የኢየሱስ ክርስቶስ ሰው መሆንና ወደዚህ ዓለም መምጣት ከኛ ጋር መሆን እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም። በነቢያት ትንቢት ተነግሮ ሱባኤ ተቆጥሮ ሸካራው ይስተካከል የጠመመው ይቅና ተብሎ በዮሐንስ መጥምቅ መንገዱ ተደልድሎ እሱን የሚቀበሉ ሰዎች ንስሐ ገብተው የንስሐ ጥምቀት እየተጠመቁ ሲዘጋጅ ንጉሱ በሰረገላ ላይ ሆኖ መጣ። በምን ላይ ሆኖ መጣ? ሰረገላዋ ማን ናት? እመቤታችን ድንግል ማርያም። ሰረገላሁ ለአሚናዳብ ይላታል አባ ሕርያቆስ በቅዳሴው። የአሚናዳብ ሰረገላ በተባለች በንጽሕት ሰረገላ ላይ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ንጉሱ ወደኛ ወደ ተጎሳቆለው ሕይወታችን መጣ። ያን የጠመመውን የዘመመውን ሕይወታችን ሊያቀና፣ በውስጡ የተዝረከረከውን ሕይወት ሊያድስ፣ የእኛን የቆሸሸ ሕይወት የሸተተ ሕይወታችንን በመዓዛው ሊለውጥ በእንስሳት በረት በሚሸተው ስፍራ ተወለደ። የፍቅሩ ጽናት እንዴት ነው? በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደተጻፈ ቃል ሥጋ ኮነ ወኀደረ ላዕሌነ አለ። ክርስቶስ እንዴት ሰው ሆነ የሚለውን ነው እያየን ያለ ነው አይደል? ቃል ምን ሆነ? ቃል ሥጋ ኮነ ወኀደረ ላዕሌነ። እነዚህ ሁለት ቃላት በተዋህዶ ውስጥ በጣም ወሳኝ ቃላት ናቸው። ቃል ምን ሆነ? ንገሩኝ። ቃል ምን ሆነ? በእኛም ላይ ምን አለ? አትፍሩ እንጂ እንዴ ምንድን ነው? ቃል ምን ሆነ? በእኛም ላይ አደረ። እነዚህ ሁለት ቃላት ኮነና ሀደረ የተዋህዶ በጣም ወሳኝ ቃላት ናቸው። ለምን መናፍቃን ኮነና ሀደረ በሚሉ ቃላት ይሰናክላሉ? በኋላ የሚነሱ መናፍቃን ቃሉን የሚያጣምሙ ናቸውና ቃል ስጋ ኮነ ካለ በኋላ ምን አለ? ወኀደረ ላዕሌነ። ቃል ስጋ ኮነ ብሎ ቢተወው ኖሮ መናፍቃን ምን ይሉ ነበረ? ኮነ የሚለውን ይዘው እንደ ቃና ዘገሊላ ውሃው ወደ ወይን እንደተቀየረ ወይም የሎጥ ሚስት ተለውጣ ጨው እንደሆነች አምላክ ተለውጦ ምን ሆነ ይሉ ነበር? ሰው ሆነ ይሉ ነበር። ኮነን ይዘው ደግሞ እንዳይሰናከሉ ምን አለባቸው? ሀደረ። በእኛ ምን አለ? አደረ። ይህ ብቻ ቃልም ቢሆን ደግሞ ምን የሚሉ መናፍቃን ይነሱ ነበረ? ልክ በነቢያት በቅዱሳን እንደሚያድርባቸው ሁሉ ምን አለበት ይሉ ነበረ? አደረበት ብለው ህድረት የሚል ኑፋቄ ያመጡ ነበረ። ስለዚህ ህድረት ለሚሉ ምን አለባቸው? ኮነ አለባቸው። ኮነ ተለወጠ ለሚሉ ደግሞ ምን አለባቸው? ሀደረ አለባቸው። ስለዚህ እነዚህ ቃላት ልዩ የሆኑ የተዋህዶ ቃላት ናቸው። እግዚአብሔር አምላካችን ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ባህሪ መለኮቱ ሳይለወጥ የስጋ ባህሪም ሳይለወጥ በተዋህዶ ነው እንጂ ሰውነትን ፍጹም አጥፍቶ አይደለም። ወይም ደግሞ ሰው ሲሆን ሰውነቱ አምላክነቱን አጥፍቶት አይደለም። በምንድን ነው? በተዋህዶ እንበለ ፍልጠት እንበለ ውላጤ፣ ያለመለወጥ ያለመለየት በፍጹም ተዋህዶ ምን ሆነ? አምላካችን ቃል ስጋ ሆነ። እስቲ ክብርን ምስጋና ለአምላካችን ስጡ። ቃል ስጋ ሲሆን ምን ተባለ? እግዚአብሔር ከኛ ጋር ሆነ ተባለ። የእኛን ደካማ ስጋ ተዋሃደ። እንዴት ቢወደን ነው ክርስቲያኖች! ቃል ስጋ ሆነ፣ ወኀደረ ላዕሌነ፣ በእኛም አደረ። ይሄ የሚደንቅ ቃል ነው በእውነት። እግዚአብሔር ከኛ ጋር ሆነ የሚለው ቃል እጅግ አስደናቂ ቃል እኮ ነው። እንዲህ ይላል አባታችን ቅዱስ ጳውሎስ ደግሞ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 6፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ ይላል። ያ ኃያል ንጉሥ፣ በእሳት ዙፋን ላይ የሚቀመጠው ንጉሥ ተዋርዶ በትህትና በበረት ውስጥ ሲወለድ አምላክነቱን እንደመቀማት አልቆጠረውም። ራሱን ባዶ አድርጎ እስከዚህ ድረስ ዝቅ አለልን። በባሪያው በዮሐንስ እጅ እስኪጠመቅ ድረስ ዝቅ አለ። እኔ የጫማውን ጠፍር ልፈታ የማይገባኝ፣ ከኔ በኋላ የሚመጣው ከኔ ይበረታል። እኔ በውሃ አጠምቃችኋለሁ፣ እሱ ግን በምን ያጠምቃችኋል? በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ዮሐንስ የእግሩን ጫማ መፍታት አይቻለኝም ያለውን ዮሐንስ ምን አደረገው? ራሱን ዝቅ የሚያደርግ ምን ይላል ብሏል ጌታ? ከፍ ይላል። አይ የእግሬን ጫማ መፍታት አይደለም፣ ይልቅስ አለው እጅህን በላዬ ላይ ትጭናለህ አለ ዮሐንስ። ደስ አይልም? አያችሁ፣ ራሳችን ዝቅ ስናደርግ እግዚአብሔር ምን ያደርገናል? ጫማ ለመፍታት ዝቅ ስንል እግዚአብሔር ከፍ ያደርገናል፣ ራስ ያደርገናል። ከፍ ከፍ እንላለን ስንል ግን ጫማ እንሆናለን፣ እንዋረዳለን። ራሱን ዝቅ የሚያደርግ ከፍ ይላል አለ። ትሕትናን ሊያስተምረን ዝቅ ብሎ በዮሐንስ እጅ ተጠመቀ። ዮሐንስ እየተንቀጠቀጠ እጁን በራሱ ላይ አሳርፎ አጠመቀው። ጥምቀትንም ለእኛ ቀደሰልን። በ40ኛውም ቀን ወደ ቤተ ግዝረት፣ በ8ኛው ቀን ወደ ቤተ ግዝረት ሄዷል። በ40ኛው ቀን እንዲሁ እጉለ ርግብና ዘውገ ማዕነቅ ይዞ ስርዓት ሊፈጽም ሄዷል። ሰራዬ ሕግ ነውና ሕግን ሳያፈርስ እሱ ራሱ የሰራውን ሕግ እየጠበቀ አደገ። ዛሬ በወንጌሉ የሰማችሁት በኢየሩሳሌም በዓል ሊያከብር ሄደ ነው የሚለን አይደል? 12 ዓመት በሆነው ጊዜ በየዓመቱ በዓል በኢየሩሳሌም ይከበር ነበርና ሕጉን ጠብቆ ወዴት ሄደ? ወደ ኢየሩሳሌም በዓል ሊያከብር ሄደ። በዚያም ቀርቶ ነበር ነው የሚለን። እመቤታችን ድንግል ማርያምና ዮሴፍ ሊፈልጉት 3 ቀን ተጉዘው ባገኙት ጊዜ ምነው ልጄ እንዲህ አረከን ተጨነቅን እኮ ስትለው ለምን ፈለጋችሁ? በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን አለ። ስለዚህ ሰው ሁሉ በየት እንዲሆን ይፈልጋል እግዚአብሔር? በአባቱ ቤት፣ በእርሱ ቤት፣ በቤተ መቅደስ መገኘትን አስተማረ። አሁን እግዚአብሔር ከኛ ጋር ሆነ ስንል የማንረሳው አንድ ትልቅ ነገር ደግሞ አለ። እግዚአብሔር ከኛ ጋር እንዲሆን ያስቻለች ደግሞ ማናት? ኧረ ስሟን ጥሯት፣ እንደ ማር ይጣፍጣል። ማናት? እመቤታችን ቅድስት ድንግል ማርያም ናት። እግዚአብሔር ከኛ ጋር ሆነ ስንል እመቤታችንን ሳናነሳ ይሆናል እንዴ? የስጋዌን ነገር ስንናገር የድንግል ማርያምን ሁኔታ ሳናነሳ ይሆናል? እመቤታችን ድንግል ማርያም ከዓለም ሁሉ ተለይታ ከአዳም ልጆች ሁሉ የመለኮት ማደሪያ ሆና የተገኘች፣ መላእክት እንኳን ሊያዩት የማይቻላቸውን ቅድም በታምረ ማርያም ላይ ሰምታችኋል። ጌታችን እመቤታችን እንዴት ያመሰግናት እንደነበረ ስለታቀፉት እጆቿ፣ 9 ወር ከ5 ቀን ስለተሸከመችው ማህፀን፣ ስለሳሙት ከንፈሮቿ፣ ይህንን መድኃኒት ወልዳ የሰጠች ድንግል ማርያም ክብርና ምስጋና ይድረሳት። የእረፍቷን በዓል እያከበርን ነው። እመቤታችን ድንግል ማርያም ለዚህ ዓለም ዋጋ ከፍላለች ወዳጆች። ልጇን ወልዳ ወዲያው ወደ ስደት በምድረ ግብፅ ተንከራታለች። የእኛም መድኃኒት ይዛ ጌታን በማሳደግ ደክማለች፣ ጥራለች። እሱ በመስቀል ላይ ስለኛ መድኃኒት ሆኖ ሲሰቀል በሐዘን ልቧ ተወግቷል፣ ደምታለች። ስለዚህ እኔ በጣም ነው የሚገርመኝ፣ ተዋህዶን እናምናለን የሚሉ ሰዎች ስለ ድንግል ማርያም ሲነሳ ያማቸዋል። እንዴ ተዋህዶን ያለ ድንግል ማርያም እንዴት አድርጎ ማሰብ ይቻላል? ድንግል ማርያም በምድር ላይ ለአምላክ ማደሪያ ብቁ ሆና ባትገኝ ኖሮ ጌታ ከኛ ጋር ይሆናል? አይሆንም። እሷ ናት እኮ ወልዳ የሰጠችን። አባ ሕርያቆስ ቅዱሳኑማ እየተደነቁ ምስጋናዋ በዝቶላቸው ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን። ምን እንልሻለን? ከፍ ከፍም እናደርግሻለን። የሕይወት መብልንና የሕይወት መጠጥን ምን ብለሽልናል? ወልደሽልናልና እያሉ ቅዱሳኑ ያመሰግኗታል። አንድ መዝሙር አለ በጣም ደስ የሚለኝ፣ ዘማሪ ይልማ የዘመረው፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው እመቤታችን አለች ከጎናቸው። ስለዚህ እመቤታችን ከጎናችን ዛሬ ያለችው የመስቀሉ ነገር ምን ስላለን ነው? ስለገባን ነው። እንዴ ስለ ቅዱሳኑ፣ ስለ ቅዱሳት አንስት፣ በብሉይ ኪዳን ስለነበሩት ስለ ብዙ ቅዱሳት አንስት እያነሱ ይሰብካሉ፣ ይናገራሉ። የእመቤታችን ስም ሲነሳ ደግሞ ያማቸዋል። ይህ ካጋንንት ካልሆነ በስተቀር፣ ከዲያብሎስ በስተቀር እመቤታችንን ሊጠላ የሚችል የለም። ሰይጣንና አጋንንት ያደረባቸው ሁሉ ማንን ይጠላሉ? እመቤታችን ድንግል ማርያም። ዲያብሎስ የተሸነፈው እመቤታችን በወለደችው ንጉሥ ነው። ዲያብሎስ የወደቀው በልጇ ነው። ስለዚህ አጥብቆ ይጠላታል፣ አጥብቆ ይጠላታል ዲያብሎስ። የዲያብሎስ ማደሪያዎችም ይጠሏታል። እኛ ምን ቸገረን? እኛ ምን ቸገረን ቢጠሏት? እኛ ግን ምን እንላታለን? ማርያም ሆይ እንወድሻለን። እስቲ በሏት፣ ማርያም ሆይ በሉ፣ እንወድሻለን፣ ከፍ ከፍም እናደርግሻለን፣ የሕይወት መብልንና የሕይወት መጠጥን ወልደሽልናልና። ይህች እናት ድንግል ማርያም ታዲያ በዚህ ዓለም 64 ዓመት የመከራ ዘመን ካሳለፈች በኋላ ልጇ ወደ ረፍትሽ ነይ ብሎ ጠራት። ወዴት ነይ? ወደ ረፍትሽ። ይሄ ዓለም ለድንግል ማርያም ምኗ ነው? የስቃይ፣ የመከራ፣ የእንግልት ዓለም ነው። ንጉሥ ወልጃለሁ ብላ እመቤታችን ዙፋን ዘርጉልኝ፣ ምንጣፍ አንጥፉልኝ አላለች። እሷም በጸሎቷ እኮ የባሪያውን ትህትና ተመልክቷልና ከፍ አደረገኝ ነው ያለች። እንዲሁ በትህትና ዝቅ ብላ የምትኖር፣ ጌታ ታምር ሲሰራ እንኳ ኧረ ኑ እዩ ልጄ እኮ እንዲሰራ ሳትል አንድ ቀን በልብሱ እሳት ይዞ ሲመጣ፣ እንጨት በነፋስ እየጠቀለለ እያሰረ ሲያመጣ፣ በነጠላው በጋቢ ውሃ እየቀዳ ሲያመጣ፣ በፀሐይ ጨረር ላይ ሲራመድ፣ ጭቃ እያድቦለቦለ ሲልባቸው አዕዋፍ እየሆኑ ሲሄዱ ጎረቤቶቿን ጠርታ ኧረ ኑ ጉድ እዩ አላለችም። እንደው ምን ትላላችሁ እናቶች? አሁን ልጃችሁ በጨረር ላይ ሲራመድ ብታዩ ተቀርጾ በፌስቡክ በእንትን በቃ ይለቀቃል አይደል? ዓለም ኑ ጉድ እዩ ልጄ። እመቤታችን ግን ምንድን ነበር የምታደርገው?
ማርያምሰ ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ ይላል። እመቤታችን ግን ይህን ሁሉ እያየች በልቧ ምን ትለው ነበር? ትጠብቀው ነበር። የምስጢር መዝገብ ጸጥ ብላ በትህትና ትኖር የነበረች እናት ለዓለም በረከት ነበረች። በዚህ ዓለም ብትኖር እመቤታችን ዓለም ምን ይላል? ይባረክ ነበረ። እንኳን እመቤታችን ድንግል ማርያም 10 ቅዱሳን ቢኖሩ ሰዶምና ገሞራ ከጥፋት ሊድኑ ነበር አይደል? እንደ እመቤታችን ያለውማ በዓለም ቢኖር ለዓለም እንዴት በረከት ነበር። ግን ለእመቤታችን ደግሞ የዓለም ምኗም ስላልሆነ ጊዜው ሲደርስ ምን አረገ? እግዚአብሔር ወደ ክብር ጠራት። እመቤታችን በዚህ በጥር 21 ቀን አርፋ ወደ ዘላለም እረፍት የሄደችበት፣ እንደገና መቃብሯ በነሐሴ ትንሣኤዋም በነሐሴ ነው። ታሪኩን ታውቁታላችሁ። በዚህ በጥር ደግሞ የእረፍቷ ጊዜ የሚታሰብበት ነው። እመቤታችን ወላዲት አምላክ በረከቷ ይድረሰን፣ ጸጋዋ ይደርብን። ታዲያ እሷ የወለደችው ልጅ ከማን ጋር ሆነ? ከእመቤታችን ጋር እንደነበረ ከማን ጋር ሆነ? ከኛ ጋር ሆነ። ይህንን የምስራች መጀመሪያ የሰማችው ማን ናት? እመቤታችን ድንግል ማርያም ናት። ቀጥሎ ማን ሰማ? ከድንግል ማርያም ቀጥሎ ማን ነው የሰማው? ንገሩኝ፣ ማን ነው የሰማው? ኤልሳቤጥ ናት። ከድንግል ማርያም ቀጥሎ አማኑኤል የሚለውን ቃል የሰማው ማን ነው? መልአኩ ገብርኤል ለድንግል ማርያም ሲያበስራት ክርስቶስን እንደምትወልድ፣ አብ እንደሚጸልላት፣ መንፈስ ቅዱስ እንደሚጋርዳት፣ የእግዚአብሔር የባህሪ ልጁ በማህፀኗ እንደሚጸነስ መልአኩ ሲነግራት በሉቃስ ወንጌል ምዕራፍ 1 ላይ ምን አለች? ይኩነኒ ስትል በማህፀኗ ተጸነሰ። ይህንን የምስራች የእግዚአብሔርን ሰው መሆን የምስራች መጀመሪያ የሰማች እመቤታችን ድንግል ማርያም ናት። ቀጥሎስ ዮሴፍ ነው፣ ጻድቁ ዮሴፍ። በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ከምናቸው ያድናቸዋል? ከኃጢአታቸው። ከኃጢአት የሚያድን መድኃኒት በዚህ ምድር ላይ አለ? አለ? ከኢየሱስ ክርስቶስ በስተቀር ከኃጢአት የሚያድን መድኃኒት የለም። ከኃጢአታቸው ምን ይላቸዋል? ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢያት ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ቅድም በትንቢተ ኢሳይያስ ላይ እነሆ ጌታ እግዚአብሔር ምልክት ይሰጣቸዋል፣ ድንግል በድንግልና ጸንሳ ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ ነበር አይደል? ያንን ትንቢት ለዮሴፍ ማን ተረጎመለት? መልአኩ ቅዱስ ገብርኤል። ስሙንም ማን ይሉታል አለ? አማኑኤል ይሉታል የተባለውም ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። እግዚአብሔር ከማን ጋር ሆነ? ከኛ ጋር ሆነ ማለት ነው ተብሎ ዮሴፍ ይህንን የምስራች ከእመቤታችን ቀጥሎ ሰማ። ከዚያ በኋላ ዓለም ሰማ፣ ኤልሳቤጥ ሰማች፣ ሌሎችም ሰሙ። ዓለም ሰማ ይህን ደስታ እግዚአብሔር ከኛ ጋር መሆኑን ሰማን። ደስ ይበለን ክርስቲያኖች፣ ሲያመስግኑት እግዚአብሔርን አመስግኑት። አሁን እግዚአብሔር ከማን ጋር ነው ተብሏል? እኛስ ስጋዬን የሚበላ አለ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል አለ። አሁን ክርስቲያኖች ሁላችን ከማን ጋር ነን? በ40ና በ80 ቀናችን የተጠመቅን ክርስቲያኖች ሁላችን ከማን ጋር ነን? ከእግዚአብሔር ጋር ነን። ከኛ ጋር የሆነ እግዚአብሔር ግን እንዳይርቀን ማሰብ ያስፈልጋል። ላጠቃልል ትምህርቴን፣ ከኛ ጋር የሆነ እግዚአብሔር እንዳይርቀን ምን ማለት ያስፈልጋል? ማሰብ መጠንቀቅ ያስፈልጋል። ከኛ ጋር የሆነ እግዚአብሔር ኃጢአት ስንሰራ ምን ይለናል? ይለየናል። ከኃጢአተኞች ጋር እግዚአብሔር ህብረት አለው እንዴ? የለውም። ብርሃን ከጨለማ ጋር ህብረት አለው?
የለውም። እግዚአብሔር ብርሃን ነው። ስለዚህ ከእግዚአብሔር ጋር ለመሆን እሱም ከኛ ጋር እንዲሆን እኛ ምን መሆን አለብን? የብርሃን ልጆች መሆን አለብን። በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል። ቃሌን ምን ይላል? የሚወደኝ ቢኖር ቃሌን ምን ይላል? ንገሩኝ። ይጠብቃል፣ አባቴም ይወደዋል ይላል። ማንም ይወደዋል? ቃሉን የሚጠብቀውን ነው። አባቴም ይወደዋል። ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ቃሉን ሳንጠብቅ ግን እግዚአብሔር ከኛ ጋር ይሆናል ብንል አይሆንም። ቃሉን ስንጠብቅ አባቴ አብ የባህር ሕይወቴ መንፈስ ቅዱስ እኔም እንመጣለንና በእሱ ውስጥ ምን እናደርጋለን አለ? ማረፊያ እናደርጋለን። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ይለናል ቅዱስ ጳውሎስ። ስለዚህ አንትሙ ውእቱ ቤተ መቅደሱ ለእግዚአብሔር የተባልን እኛ እግዚአብሔር ከኛ ጋር ሆኖ እንዲኖር ምን ማድረግ አለብን? ቃሉን መስማት፣ በሕጉ በትእዛዙ መኖር። የመጨረሻ ጥቅሴ ነው። አባታችን ቅዱስ ጳውሎስ ይህ እንዳይሆን የሚመክረን ምክር አለ። በኤፌሶን መልእክቱ ምዕራፍ 30 ማን ነው ምዕራፍ 4 ቁጥር 30 ቅዱስ ጳውሎስ እንዲህ ይላል። በ40ና በ80 ቀናችን ተጠምቀን ከማን ጋር ተዋህደናል? ከእግዚአብሔር ከአባታችን ጋር አንድ ሆነናል። እግዚአብሔር ከኛ ጋር ሆኗል። ስጋውን ስንበላ ደሙን ስንጠጣ እሱ ተዋህዶን ይኖራል። ስለዚህ ይህንን ረድኤት እንዳናጣ እንድንጠነቀቅ ቅዱስ ጳውሎስ እንዲህ ይለናል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። የእግዚአብሔር መንፈስ ምን አትበሉ? አታሳዝኑ። ካሳዘን ነው ምን ይሆናል ማለት ነው? ጥሎን ይሄዳል። ቅዱስ ዳዊት በመዝሙር 51 ቁጥር 11 ላይ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ ምን አትበልብኝ፣ አትውሰድብኝ ይላል። ስለዚህ ኃጢአት እየሰራን እግዚአብሔር ከኛ ጋር ሊሆን አይችልም። እግዚአብሔር ከኛ ጋር እንዲሆን ምን ማለት ነው? በሕጉ በትእዛዙ መኖር፣ ስጋውን መብላት፣ ደሙን መጠጣት፣ እሱ የሚለንን ማድረግ። ያ ሲሆን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? ወዳጆች፣ እግዚአብሔር ከኛ ጋር ከሆነ ገንዘብ ባይኖረን፣ ዘመድ ባይኖረን፣ ስልጣን ባይኖረን፣ ዝና ባይኖረን፣ ልጅ ባይኖረን፣ የዚህ ዓለም ነገር ባይኖረንስ ምን ችግር አለ? እግዚአብሔር ከኛ ጋር ከሆነ ምን ይለናል? ይበቃናል። እግዚአብሔር አምላካችን ቅዱስ መንፈሱን ከሁላችን ላይ አይውሰድብን። ርዕሳችን ምንድን ነበር? እግዚአብሔር ከኛ ጋር ሆነ። እግዚአብሔር አምላካችን ለዘላለም ከኛ ጋር ይኑር። በኃጢአታችን ተቆጥቶ ሳይርቀን በቅዱስ መንፈሱ ልባችን እየደገፈ አጽንቶ በቤቱ ያኑረን ለዘላለም። በኋላም ደግሞ ያዘጋጀልን ርስቱን ለመውረስ ያብቃል። የእናታችን የድንግል ማርያም ምልጃዋ፣ ጸሎቷ፣ በረከቷ አይለየን። ያስተማረን የመከረን አምላካችን ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።